ሰላም ሰላም፣ እንዴት ናችሁልኝ የኖር በኖር ቤተሰቦች? አብዛኞቻችሁ በጠየቃችሁት ጥያቄ መሰረት Binance ላይ ያገኘነውን ገንዘብ እንዴት አድርገን ወደ ኢትዮጵያ ብር መሸጥ እንደምንችል እንዲሁም ወደ ምንፈልገው የኢትዮጵያ ባንክ እንደምናስገባው እየሸጥክ አሳየን ብላችሁኛል። በዚህ ቪዲዮ እሱን የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮን like ማድረግ እንዳትረሱ። በተጨማሪም አዳዲስና ፈጣን መረጃዎች በየሰዓቱና በየደቂቃው እንዲደርሳችሁ ከፈለጋችሁ የቴሌግራም ቻናሌን join ማድረጋችሁ እንዳትረሱ። የቴሌግራም ቻናሌን link description box ላይ አስቀምጥላችኋለሁኝ። አሁን ወደ process ኡ። በመጀመሪያ የ Binance account ኣችሁን ትከፍታላችሁ። ልክ በዚህ መልኩ ያመጣላችኋል። እዚህ ቪዲዮ ላይ የማሳያችሁ Hamster September 26 ላይ list ይደረጋል። List በሚደረግ ሰዓት እንዴት አድርጋችሁ ያገኛችሁትን Hamster መሸጥ እንደምትችሉ በቀላል step ነው ማሳያችሁ ማለት ነው። Hamster list በሚደረግ ሰዓት ምንም ግራ መጋባት አይኖርም ማለት ነው። Hamster ኣችሁን ያገናኛችሁት ከ Binance ጋር ከሆነ withdraw በሚደረግ ሰዓት ማለትም ሐሙስ ዕለት withdraw ማድረግ ይጀምራል ወይም claim ማድረግ ይጀምራል። ስለዚህ list ከመደረጉ ከ2 ሰዓት በፊት ወደ Binance ኣችሁ የሰራችሁትን token ይልክላችኋል ማለት ነው። ስለዚህ ሐሙስ ዕለት ላይ ታገኙታላችሁ ማለት ነው። የት ነው የምታገኙት? Wallet የሚለውን ስትነኩት እዚህ ጋር መጥተው ይቀመጥላችኋል ያገኛችሁት Hamster ማለት ነው። HMSTR ነው የ Hamster token ስሙ ማለት ነው። ስለዚህ HMSTR የሚል ነገር እዚህ ጋር ታገኛላችሁ list ከመደረጉ ከ2 ሰዓት በፊት ማለት ነው። እዚህ ጋር ከገባላችሁ ከ2 ሰዓት በኋላ list ይደረጋል። List ከተደረገ በኋላ ዋጋውን ታያላችሁ፣ ምን ያህል ዋጋ እንደሆነ። አሪፍ ዋጋ ከሆነ ትሸጡታላችሁ። እንዴት ነው የምንሸጠው? አሁን ያለነው wallet ላይ ነው ያለነው። ስለዚህ ወደ trade ላይ እናደርገዋለን። በመቀጠል spot market ላይ ያደርገዋል እራሱ። ካላረገው ከላይ ካሉት ምርጫዎች ውስጥ spot market ላይ ታረጉታላችሁ። ልክ በዚህ መልኩ spot market ላይ ካረግነው በኋላ በመቀጠል sell የሚለው ላይ እናደርገዋለን። ቀጥለን እዚህ ጋር ካሉት ምርጫዎች ውስጥ limit ሆኖ ከሆነ የመጣልን፣ እንደዚህ ሆኖ ከሆነ የመጣልን market ላይ እናደርገዋለን። አንዴ ነካ እናደርገና market እናደርገዋለን። ልክ በዚህ መልኩ ማለት ነው። Market ላይ ያደረግነው አሁን የምንሸጠውን Hamster ስንት Hamster መሸጥ እንደምትፈልጉ እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር እንደምታዩት ከላይ CATI ነው ያለው፣ ግን Hamster list በሚደረግ ሰዓት አውቶማቲክ እዚህ ጋር Hamster ይሆንላችኋል። ስለዚህ Hamster ስንት እንደሆነ መሸጥ የምትፈልጉት ታስገቡለታላችሁ እዚህ ጋር ማለት ነው። ስለዚህ ካላችሁ Hamster ውስጥ 3000 ኖሯችሁ ከሆነ 2000ን መሸጥ ከፈለጋችሁ በቀላሉ 2000ን ታስገቡለታላችሁ። በመቀጠል እዚህ ጋር ዋጋውን ታያላችሁ። መጀመሪያ ያዋጣል አያዋጣም የሚለውን ነገር ያው እናንተ ትወስናላችሁ፣ እሱ ችግር የለውም የእናንተ ውሳኔ ስለሚሆን። በመቀጠል እንደዚህ ዋጋውን ካስገባን በኋላ sell እንለዋለን። አውቶማቲክ ይሸጥልናል ማለት ነው። ከዛ ወደ USDT ተቀየረልን ወይም ወደ ዶላር ተቀየረልን ማለት ነው። ያገኘነው Hamster ወደ ዶላር ተቀየረልን። የተቀየረልንን ዶላር ነው ወደ ኢትዮጵያ ባንክ ምንሸጠው ማለት ነው። በጣም ቀላል ነው step ኡ፣ ምንም ውስብስብ ነገር የለውም። ከ Hamster ሐሙስ ዕለት ወደዚህ ይገባላችኋል። Wallet የሚለው ላይ ከገባላችሁ check አድርጋችሁ የገባ ነገር ከሆነ trade የሚለው ውስጥ ገብታችሁ ወደ spot ታረጉትና እዚህ ጋር ምን ያህል Hamster ወደ ዶላር መቀየር እንደምትፈልጉ አስገብታችሁ ከዛ sell ትሉታላችሁ። አውቶማቲክ ይቀይርላችኋል። ከዛ እዚህ መታችሁ wallet ላይ ድጋሚ መታችሁ እዚህ ጋር USDT የሚባለው ይሄኛው ዶላር ነው። እዚህ ጋር check ታረጉታላችሁ። ቶሎ ካልገባላችሁ እንደዚህ ሸርተት አድርጋችሁ refresh ታረጉታላችሁ። ጨረስን ማለት ነው። አሁን ዶላር አለን። Hamster ኣችንን ወደ ዶላር ቀይረናል። አሁን እንዴት አድርገን ወደ ኢትዮጵያ ብር እንደምንቀይረው ላሳያችሁ። አሁንም wallet ላይ ነው ያለነው። ስለዚህ trade ወደሚለው እንገባለን። በመቀጠል ከላይ P2P የሚለው ላይ ትገባላችሁ። በመቀጠል ከላይ መጀመሪያ ላይ ማድረግ ያለባችሁ ነገር ወደ ኢትዮጵያ ብር ትቀይሩታላችሁ። ETB ብለን search አድርገን ወደ ኢትዮጵያ እንቀይረዋለን። ልክ በዚህ መልኩ currency ውን ወደ ኢትዮጵያ ብር ከቀየራችሁት በኋላ አሁንም አንድ ማስተካከል ያለባችሁ ወሳኝ setting አለ። ይህም ከታች ካሉት ምርጫዎች ውስጥ profile የሚለው ውስጥ ትገቡና payment method የሚለው ላይ ትገባላችሁ። እዚህኛው ላይ አንዴ ትነኩታላችሁ። በመቀጠል add payment method የሚለውን ትመርጣላችሁ። በመቀጠል search ማድረጊያ ቦታ ላይ የእናንተ የባንክ account ኣችሁን ወይም ደግሞ የባንካችሁን ስም ትጽፋላችሁ። ለምሳሌ CBE ከሆነ፣ የኢትዮጵያ ንግድ ባንክ ከሆነ እንደዚህ ያመጣልኛል። ስለዚህ እመርጥለታለሁኝ። ልክ በዚህ መልኩ ሲያመጣልኝ account ኤን አስገባለታለሁ ማለት ነው። እዚህ ጋር account ኣችሁን ታስገቡለታላችሁ። ያው ስሙን ከ Binance ከራሱ ስለሚወስድ ስሙን account ኡን ብቻ ታስገቡለትና confirm ትሉታላችሁ ማለት ነው። እኔ የ CBE ወይም የኢትዮጵያ ንግድ ባንክ ነው የመረጥኩት። ስለዚህ በዚህ መልኩ የባንክ account ኣችሁን ትመርጣላችሁ። ሌላም ከሆነ ደግሞ እዚህ ጋር search ማድረጊያ ቦታ አዋሽም ከሆነ አዋሽ፣ አቢሲኒያም ከሆነ ህብረትም ከሆነ ቴሌብርም ይሁን ብቻ እናንተ እንደምትጠቀሙት የራሳችሁ account ከላይ search ታደርጉና ከዛ account ኣችሁን ታስገባላችሁ ማለት ነው። አንድ back ብላችሁ ስትመለሱ ልክ አስገብታችሁ እንደጨረሳችሁ profile ላይ ነው ያለነው። ወደ home ላይ እንመለሳለን። በመቀጠል sell የሚለው ላይ ታደርጉታላችሁ። ምክንያቱም መሸጥ ነው የምትፈልጉት፣ ያላችሁን ዶላር ወደ ኢትዮጵያ ብር ስለሆነ መሸጥ የፈለግነው።
Sell የሚለው ላይ እናደርገዋለን። ከዛ የተለያዩ ገዢዎች ይመጣሉ። እዚህ ጋር የሚመጡ ገዢዎች ምናልባት እኛ ከምንሸጠው ጋር የማይመጣጠን ሊሆኑ ስለሚችሉ እዚህ ጋር filter እናደርጋቸዋለን። ለምሳሌ እንደምታዩት የመጀመሪያው ገዢ ከ245,000 የኢትዮጵያ ብር ጀምሮ ነው መግዛት የሚፈልገው። ስለዚህ እኛ የምንፈልገው ትንሽ ሊሆን ይችላል ያለን፣ እዚህ ጋር እናስተካክለዋለን፣ filter እናደርገዋለን። Amount የሚለውን ትመርጡትና ለምሳሌ የ3000 የኢትዮጵያ ብር የሚያወጣ crypto ከሆነ መሸጥ የፈለጋችሁት 3000 እናደርገዋለን። በመቀጠል payment method ኡ እዚህ ጋር ለምሳሌ ያሉት ሰዎች ሲገዙ የሚያስገቡት በአዋሽ ባንክ ወይ በአቢሲኒያ ሊሆን ይችላል ያላቸው አማራጭ። እናንተ ደግሞ አዋሽ ላይኖራችሁ ይችላል፣ የኢትዮጵያ ንግድ ባንክ ሊሆን ይችላል ያላችሁ። ስለዚህ እዚህ ጋር ያሉት ሰዎች ለእናንተ የሚስማሙ ላይሆኑ ይችላሉ። ስለዚህ payment የሚለውን ትነኩትና አንዴ በመቀጠል ያላችሁን ትመርጣላችሁ። ለምሳሌ እዚህ ጋር ህብረት ባንክ አለ፣ አቢሲኒያ አለ፣ የኢትዮጵያ ንግድ ባንክ አለ። ስለዚህ የኢትዮጵያ ንግድ ባንክን መረጥን፣ confirm እንለዋለን። እዚህ ጋር የሚያመጣልን የኢትዮጵያ ንግድ ባንክ ያላቸው ገዢዎችን ነው የሚያመጣልን ማለት ነው። ከ3000 ብር ጀምሮ የሚሸጡ የኢትዮጵያ ንግድ ባንክ ያላቸው ሲገዙ ወደ ኢትዮጵያ ንግድ ባንክ ማስገባት የሚችሉ ሰዎች ያመጡልናል። Filter ማድረጋችን ለዚህ ይጠቅመናል። በቀላሉ ቶሎ ገዢዎችን ማግኘት እንችላለን ማለት ነው። አሁን ጨረስን፣ filter አድርገናል። እዚህ ጋር ያሉትን ደግሞ አንዳንድ ነገሮች ላሳያችሁ። መጀመሪያ ላይ አንዱን ዶላር መጀመሪያ ላይ ያለው ሰውዬ በ131 የኢትዮጵያ ብር ይገዛል። ሁለተኛ ላይ ያለውም እንደዛ የተለያዩ ዋጋዎች አሏቸው። ከዛ ውስጥ ደግሞ እዚህ ጋር ማየት ያለባችሁ ምን ያህል ግብይቶችን አድርጓል ይሄ ሰውዬ እስከዛሬ Binance ላይ ምን ያህል ግብይት አድርጓል የሚለውን ታያላችሁ። እዚህ ጋር እንደምታዩት 2077 ግብይቶችን አድርጎ 98.5% የተሳካ ግብይት ነው ያደረገው። እንዲሁም like ኡም እዚህ ጋር አሪፍ ነው። እንዲሁም ኦንላይን ላይ ያለ በጣም አሪፍ ነው። ስለዚህ እዚህ ጋር ደግሞ እኛ እንደምንፈልገው አይነት ነው። ከ2000 ብር አንስቶ እስከ 19,000 ብር መግዛት ይችላል ማለት ነው። እኛም የመረጥንለት 3000 ስለሆነ እኛ በመረጥነው ዋጋ አለ ማለት ነው። ስለዚህ ቀላል ነው። እዚህ ጋርም ያለው ነገር ጠቅላላ ሳደርግላችሁ ምንም ከባድና ውስብስብ ነገር የለውም። እዚህ ውስጥ እንደገባችሁ መጀመሪያ ወደ ኢትዮጵያ ብር እንቀይረዋለን። ከዛ ለእኛ የተስማሙ ገዢዎች እንዲመጡልን filter እናደርጋቸዋለን እዚህ ጋር። ከዛ እዚህ ጋር የሚገዙ ሰዎች ይመጣሉ። ከነዚህ ውስጥ አይተን ለእኛ ይስማማሉ ያልናቸውን እንመርጣለን። ለምሳሌ ሁለተኛ ላይ ያለውን እንምረጠውና sell እንበለው፣ ለመግዛት ገባን ማለት ነው። ከዛ ምን ያህል crypto ነው መሸጥ የምንፈልገው? ለምሳሌ 20 ካላችሁ crypto፣ 30 ካላችሁ ዶላሩ ማለት ነው። ቅድም የቀየሩን ዶላር እዚህ ጋር የምታስገቡት Hamster ኣችሁን ወደ ዶላር ቀይራችሁታል። ስለዚህ ከዛ ውስጥ ከቀየራችሁት ዶላር ውስጥ ምን ያህሉ ነው መሸጥ የምትፈልጉት? ለምሳሌ እኔ 20 መሸጥ ብፈልግ 20 አስገባለታለሁ ማለት ነው። Enter quantity የሚለው ቦታ ላይ 20 አስገባለታለሁ። ልክ እንደምታዩት እዚህ ጋር limit ኡ ከ15 በላይ ነው። እዚህ ጋር limit የሚለው መታየት አለ፣ በደንብ ማየት አለባችሁ። Limit የሚለው የግድ ልታዩት ይገባል። ምክንያቱም እናንተ 15 ብላችሁት እዚህ ጋር limit ኡ የሚቀመጠው 20 ከሆነ ቀይ ያበራባችኋል። ለምን? ከዚህ ገንዘብ በላይ ነው መግዛት የሚፈልገው ያ ሰውዬ ማለት ነው። ስለዚህ እዚህ ጋር ከተቀመጠው ነገር በላይ ነው ማስገባት ያለባችሁ ማለት ነው። እንደዚህ አድርገን ካስገባን በኋላ ምናልባት እንደዚህ ስታስገቡም ቀይ ሊመጣባችሁ ይችላል። እዚህ ጋር ቀይ ጽሁፍ ሊያመጣላችሁ ይችላል። Insufficient ምናምን ምናምን ብሎ ማለት ነው። ከዛ አንዴ የሆነ add fund የሚል ጽሁፍ ይመጣላችኋል በቢጫ ነገር፣ እሱን ትነኩታላችሁ። እኔ እዚህ ጋር የመደመር ምልክቱን ነክቼ ችግሩን እንዴት እንደምትፈቱት ላሳያችሁ። ልክ እዚህ ጋር የሚመጣላችሁን ቀዩን አንዴ ነካ ስታረጉት፣ እኔ ጋር ስላልመጣ ነው። እዚህ ጋር የሚመጣላችሁን ቀይ ነገር ከመጣባችሁ አንዴ ነካ ስታረጉት ወደዚህ ቦታ ይወስዳችኋል። ከዛ transfer ትሉታላችሁ። በመቀጠል ምንድን ነው እዚህ ጋር ቀይ የመጣበት ምክንያት? የእናንተ ዶላር የሚገኘው spot wallet ላይ ነው። ቅድም መጀመሪያ እንደገባ ነው ወደ spot ነበር የገባ ነው። ስለዚህ spot wallet ላይ ነው። ስለዚህ ለመሸጥ ከፈለጋችሁ ወደ funding መዘዋወር አለበት። ወደ funding መዘዋወር ስላለበት እዚህ ጋር spot wallet ላይ ያለንን balance እዚህ ጋር አምጥተን እንጽፍለታለን። እኔ ላችሁ ስንት ነው ማዘዋወር የምትፈልጉት? እዚህ ጋር 20 ካላችሁት በኋላ confirm transfer እንለዋለን። በቀላሉ ወደ funding ተዘዋወረልን ማለት ነው። አሁን ከዛ እዚህ ጋር ስትመለሱም ቀይ ነው የሚሆነው፣ አይጠፋም ቀዩ። ስለዚህ ምንድነው የምታደርጉት? የመጀመሪያው ስራ የሚሆነው እችኛዋን ታጠፏትና ድጋሚ ትጽፋላችሁ። በዚህ መልኩ ጠፋ ማለት ነው። ከዛ ቀጣዩ step የሚሆነው select payment method ነው። አንድ ሰው የእናንተን crypto መግዛት የሚፈልግ ሰው ሲገዛችሁ በምን account ነው የሚያስገባላችሁ? ስለዚህ የእናንተ የራሳችሁን account እዚህ ጋር ታስገባላችሁ። Select payment method የሚል ነገር አለ። እሱን እንመርጣለን። አንዴ ትነኩታላችሁ። በዚህ መልኩ ያመጣላችኋል። ከዛ ብዙ አይነት search ማድረጊያ ቦታ ይመጣላችኋል። ያላችሁን ኢትዮጵያ ላይ ያለውን ወይም ደግሞ የኢትዮጵያ ባንክ ላይ ያላችሁን account አዋሽ ሊሆን ይችላል፣ የኢትዮጵያ ንግድ ባንክ ሊሆን ይችላል፣ ቴሌብር ሊሆን ይችላል። እሱን አንዴ ትነኩትና የ account number ኣችሁን ታስገባላችሁ። በቀላሉ confirm ስትሉት ይገባላችኋል ማለት ነው። በዚህ መልኩ ያልቃል ማለት ነው። ከዛ place order ትሉታላችሁ። Place order ካላችሁት በኋላ የሚኖረውን step እኔ እየሸጥኩኝ ላሳያችሁ። አሁን በቀጥታ እኔ ጋር ያለውን ዶላር እንዴት እንደሚሸጠው ላሳያችሁ። ይኸው እንደምታዩት ከላይ 30 አስገብቻለሁኝ ወይም 30 USDT አስገብቻለሁኝ። በመቀጠል payment method እዚህ ጋር አስገብቻለሁኝ። አንዴ ነክቼው ድጋሚ ላሳያችሁ። ይኸው እንደምታዩት ከዚህ በፊት ያዘጋጀሁት ነበረ።
ቅድም እንዳሳየኋችሁ ማዘጋጀት ይኖርባችኋል። የባንክ account ኣችሁን payment method ላይ ገብታችሁ ማዘጋጀት ይኖርባችኋል። ልክ በዚህ መልኩ ካዘጋጃችሁ በኋላ ብሩን ጽፈናል። በተጨማሪም ደግሞ የባንክ account ኣችንን አስገብተናል። በመቀጠል place order የሚለውን አንዴ እንነካለን። ልክ በዚህ መልኩ ያመጣልናል። ኦንላይን ነው ያለው ልጁ። ስለዚህ chat እንለዋለን፣ እንጽፍለታለን፣ እናስታውሰዋለን፣ ወይም ደግሞ hi እንለዋለን። እንጻፍለት፣ hi እንበለው፣ እንጠብቀዋለን ምላሹ እስከሚሰጥ ድረስ። ይኸው እንደምታዩት እዚህ ጋር ሰዓት እየቆጠረ ነው። ወደ 30 ደቂቃ አካባቢ ይቆጥራል ማለት ነው። የምንሻሻጥበት ሰዓት በዚህ መሀል ውስጥ ነው መሆን ያለበት ማለት ነው። ስለዚህ እንጠብቀዋለን እሱ እስከሚገዛ ማለት ነው። ልክ እንደምታዩት ከላይ እኔ hi ብዬ ጽፌለት ነበረ። እሱም ያው ብሩን አስተላልፎ done ብሎኛል። ከዛ message ይመጣላችኋል፣ check ታደርጋላችሁ። ባስገባችሁለት account በትክክል ከነስሙ ከነብሩ ትክክል ስለመግባቱ check ታደርጋላችሁ። እንደምታዩት በትክክል ገብቶልኛል፣ ከነ ሁሉ ነገሩ ትክክል ነው። ስለዚህ አሁን እሱ ብሩን አስተላልፎልኛል። አሁን የኔ ተራ ነው፣ crypto ን መልቀቅ አለብኝ ማለት ነው። Step ኡ እንደዛ ነው። መጀመሪያ ብሩን ያስገቡላችኋል። ከዛ ደረሰኝ ታገኛላችሁ ወይም ደግሞ message ይመጣላችኋል ባላችሁ የባንክ account። ከዛ አረጋግጣችሁ ትክክል ከሆነ ከላይ payment received የሚለውን አንዴ ትነኩታላችሁ፣ ይሄኛውም ማለት ነው። ልክ እንደዚህ ሲያመጣላችሁ ከዛ እዚህ ጋር ሁለት አይነት አማራጭ ያመጣላችኋል። ተቀብያለሁኝ በትክክል የሚለው ሁለተኛ ላይ ያለውን አንዴ ትመርጣላችሁ ማለት ነው። ከዛ confirm release የሚለውን ትነካላችሁ። ያው password ማስገባት ይኖርባችኋል። Password ኣችሁን ወይም ደግሞ fingerprint ታስገቡለታላችሁ። ከዛ በዚህ መልኩ ሽያጩ ያበቃል ማለት ነው። ተከናውኖ አበቃ ማለት ነው። እንደምታዩት የኢትዮጵያ ብር ነው የምትቀበሉት። ሰውየው መሸጥ የነበረብኝን crypto ለቅቄለታለሁ ማለት ነው። እሱ ደግሞ 113 አካባቢ ብር ለቆልኛል ማለት ነው። Okay እለዋለሁኝ። ጨረስን ማለት ነው። ምንም ከባድ process የለውም። ሁሉ ነገር ቀላል ነው። እንደዚህ በጣም በቀላሉ ብዙ process የለውም። ብዙ ውስብስብ ያለ ነገር የለውም። አንድ ጊዜ ብቻ ከሞከራችሁት ከዛ በኋላ በጣም ቀላል ነው። ምንም የሚከብድ ነገር የለውም። ያው ትንሽ ቪዲዮም ረዘም ያለውም እንዲሁም ደግሞ አንዳንድ ነገሮችን እየደጋገምኩባችሁ ያሳየኋችሁ ምናልባት ጀማሪ ከሆናችሁ፣ ከዚህ በፊት ሽጣችሁ ማታውቁ ከሆነ ብዬ ነው። ምናልባት ከዚህ በፊት ስለ P2P trading በደንብ እውቀቱ ያላችሁ ልጆች ይቅርታ ጠይቃለሁኝ ከተደጋገምኩባችሁ ቪዲዮ ላይ። እና ይህንን ይመስላል። ያልገባችሁ ነገር ካለ Hamster ም ሲለቀቅ ወይም list ሲደረግ በደንብ ሌላም ቪዲዮ ሰራላችኋለሁኝ። ሰላማችሁ ይብዛ። መልካም ጊዜ።